12 ከ9ኛ ክፍል እስከ 12ኛ ክፍል ያሉ ትምህርቶችን በማንበብ ለ entrance እንዴት ልዘጋጅ? ሰላም፣ እንደምን ቆያችሁ? ይህ ጎበዝ ተማሪ ቻናል ነው። በዚህ ቻናል ጎበዝ ተማሪ ለመሆን የሚረዱ የተለያዩ የአጠናን ስልቶች ከተለያዩ ጎበዝ ተማሪዎች ተሞክሮ በመነሳት እናቀርብላችኋለን። አዳዲስ ቪዲዮዎቹ እንዲደርሷችሁ subscribe አድርጉን። ለሌሎች ተማሪዎች እንዲደርሳቸውም share እና like አድርጉልን። በዚህ ቪዲዮ ከ9ኛ እስከ 12ኛ ክፍል ያሉ ትምህርቶችን በማጥናት እንዴት ለ entrance ፈተና መዘጋጀትና ጥሩ ውጤት ማምጣት እንደምትችሉ እናያለን። ከ9ኛ እስከ 12ኛ ክፍል ያሉ ትምህርቶችን በአንድ ጊዜ ለ entrance ለመፈተን ሲታሰብ ሊያስጨንቅና ብዙ ሊመስል ይችላል። ነገር ግን አሁን ካላችሁ ጊዜ አንጻር በተገቢው ሁኔታ መዘጋጀት ከቻላችሁ ጥሩ ውጤት ማምጣት ትችላላችሁ። እስከ ዛሬ ሞዴል እንደወሰዳችሁ ገምታለሁ። ይህም ማለት ሁሉንም ትምህርቶች ቢያንስ አንድ ዙር አንብባችሁ የጨረሳችሁ ይመስለኛል። ስለዚህ አሁን በድጋሚ ከመጀመሪያው ጀምራችሁ ለምታነቡ ተማሪዎች የሚሆን ሀሳብ ልስጣችሁ። Entrance ፈተና ከመስከረም 20 በኋላ ስለሆነ ወደ 2 ወር የሚጠጋ ጊዜ አላችሁ ብለን እንውሰድ። ይህን 2 ወር በሳምንት ስናስበው 8 ሳምንት፣ በቀናት ደግሞ ከ56 በላይ ቀናት አላችሁ። በሳምንት ውስጥ ያሉትን 6 ቀናት ሙሉ በሙሉ ለጥናት አውሏቸው። እሁድን ደግሞ የእረፍት ቀን አድርጉት። በመጀመሪያ እስከ ዛሬ ምን ያክል እንዳጠናችሁና ምን ያክል ደግሞ እንደሚቀራችሁ በወረቀት ላይ ጻፉ። ይህን ካደረጋችሁ በኋላ ያሉትን 6 ቀኖች ለእያንዳንዱ ትምህርት መድቧቸው። ሰኞ maths፣ ማክሰኞ ፊዚክስ፣ ረቡዕ ኬሚስትሪ፣ ሐሙስ ባዮሎጂ፣ አርብ English፣ ቅዳሜ ደግሞ civics እና SAT ወይም aptitude አድርጋችሁ ብትመድቡ። ይህን የመደብኩት ከኔ ፍላጎት አንጻር እንዲሁም መጀመሪያ ላይ በአዲስ energy ማለትም ከእሁድ እረፍት በኋላ ከበድ ካለው ትምህርት መጀመር ጥሩ ነው ብዬ ስላሰብኩ ነው። ቅዳሜ ሁለቱን ያደረግኩበት ምክንያት ደግሞ ከሌሎች አንጻር የሚጠናው ነገራቸው አነስ ይላል ብዬ ስላሰብኩ ሲሆን እናንተ ግን እንደ ምርጫችሁ ፕሮግራሙን ማውጣት ትችላላችሁ። Social ተማሪዎችም በተመሳሳይ የራሳችሁን ፕሮግራም አውጡ። ቀኖችን ለትምህርቶች ከመደባችሁ በኋላ ለምሳሌ በ maths ቀን ጥናታችሁን ከጠዋቱ 2 ሰዓት ጀምሮ እስከ 12 ሰዓት ቢሆን ከጠዋቱ 2 ሰዓት እስከ 4 ሰዓት የዘጠነኛ ክፍልን፣ ከ4 ሰዓት እስከ 6 ሰዓት የአስረኛ ክፍልን ታነቡና ከ6 ሰዓት እስከ 8 ሰዓት ደግሞ ከቤተሰብ ጋር የምሳ እና የእረፍት ሰዓት ብታደርጉት፣ ከሰዓት ደግሞ ከ8 ሰዓት እስከ 10 ሰዓት የ11ኛ ክፍልን፣ ከ10 ሰዓት እስከ 12 ሰዓት ደግሞ የ12ኛ ክፍልን maths ብታጠኑ ከ12 ሰዓት በኋላ ያለውን ጊዜ ከቤተሰብ ጋር እያረፋችሁ ጥያቄ የመስሪያ ጊዜ አድርጉት። ጥያቄ ስትሰሩ ከተሳሳታችሁ ስህተታችሁ ምን ላይ እንደሆነ ድጋሚ እያያችሁ ቢሆን ጥሩ ነው። ይህንን ፕሮግራም በተመሳሳይ ለሌሎች ትምህርቶችም አድርጉት። ጥናታችሁን ከመጀመራችሁ በፊት ግን ምን ያክል ጥናት እንደቀራችሁ ከጻፋችሁ በኋላ በእያንዳንዱ ትምህርት ስንት ገጽ ቀረኝ የሚለውን ትጽፉና እነዚህን ገጾች ለስድስት አካፍሏቸው። ስድስት ያልኩበት ምክንያት ቅድም ስንጀምር 8 ሳምንት ይቀራል ብለን ስላሰብን ስድስቱን ሳምንት ብታጠኑበት ቀሪውን 2 ሳምንት ደግሞ የክለሳና ጥያቄ መስሪያ ብታደርጉት ብዬ ስላሰብኩት ነው። በዚህ መሰረት ከሰኞ ጀምረን እናስብና maths የዘጠነኛ ክፍል መጽሐፍ 235 ገጽ ቢኖረው ለስድስት ስናካፍለው 39 ገጽ አካባቢ ይሆናል። ስለዚህ ሰኞ ከ2 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ 39 ገጽ የዘጠነኛ ክፍልን ማንበብ ይኖርባችኋል ማለት ነው። በዚህ 2 ሰዓት ውስጥ ካልጨረሳችሁ የጥናት ጊዜያችሁን መጨመር አለባችሁ። ማለትም በቀን 8 ሰዓት ታጠኑ ከነበረ ወደ 10 ሰዓት ወይም ወደ 12 ሰዓት ማሳደግ ይኖርባችኋል። በዚህ መሰረት ሁሉንም ትምህርቶች ያላቸውን ገጽ ለስድስት እያካፈላችሁ በእያንዳንዱ ቀን ምን ያክል ገጽ ማንበብ እንዳለባችሁ ወስኑ። ይህን ከወሰናችሁ በኋላ ደግሞ ማታ ማታ እቅዳችሁ መሳካት አለመሳካቱን ራሳችሁን ጠይቁ። ካልተሳካ ያልተሳካበትን ምክንያት አውቃችሁ ለሚቀጥለው ቀን አስተካክሉ። ቅዳሜ ሁለት ትምህርቶችን አንድ ላይ ስላደረግን እንዴት እንደምታጠኑ እንይ። ከጠዋቱ 2 ሰዓት እስከ 3 ሰዓት የዘጠነኛ ክፍል civics ን፣ ከ3 ሰዓት እስከ 4 ሰዓት የ10ን፣ ከ4 ሰዓት እስከ 5 ሰዓት የ11ን እና ከ5 ሰዓት እስከ 6 ሰዓት ደግሞ የ12ን ታጠኑና ከ6 ሰዓት እስከ 8 ሰዓት ካረፋችሁ በኋላ ደግሞ የ SAT ን ወይም aptitude ጥያቄዎችን ከተለያዩ መጽሐፎች መስራት ቀጥሉ።
ከ12 ሰዓት በኋላ ደግሞ ከቤተሰብ ጋር ዘና እያላችሁ የ civics ጥያቄዎችን ስሩ። እሁድን የእረፍት ቀናችሁ አድርጉት። ስለምንም ነገር ሳትጨነቁ ራሳችሁን ነፃ አድርጋችሁ ለማረፍ ሞክሩ። ምክንያቱም ከሰኞ ጀምሮ ስራ ስላለባችሁ። በዚህ ሁኔታ በ6 ሳምንት ውስጥ ጥናታችሁን ከጨረሳችሁ በኋላ ቀሪውን 2 ሳምንት ጥያቄዎችን በመስራት እንዲሁም የከበዳችሁን ነገር በመከለስ ብታሳልፉ ጥሩ ውጤት ማምጣት እንደምትችሉ እርግጠኛ ነኝ። ምናልባት የ entrance መፈተኛ ጊዜው ከተራዘመ ዘና ብላችሁ ጥያቄ በመስራትና በመከለስ ጊዜያችሁን ማሳለፍ ትችላላችሁ። አሁን ያወጣነው ፕሮግራም በጣም የተጨናነቀና ብዙ ስራ የሚጠይቅ እንደሆነ አውቃለሁ። ነገር ግን የነገውን ህይወታችሁን ቀላል ለማድረግ ዛሬ ከባዱን ስራ ለመስራት ቆራጥ መሆን ይጠበቅባችኋል። ዛሬ ከባዱን ስራ ከተወጣችሁ የነገውን ህይወታችሁን ቀላል ታደርጉታላችሁ። የተለያዩ ሀሳብና አስተያየት እንዲሁም ጥያቄዎች ካሏችሁ comment ላይ ጻፉልን። መልሱን ወዲያውኑ እንመልሳለን። ጎበዝ ተማሪ ስለመሆንና ስለተለያዩ የአጠናን ዘዴዎች ለመከታተል subscribe አድርጉን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።